አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። ተወደዳችሁና ተከበራችሁ ሰዎች እንደምን አላችሁ? ዛሬ እነ ጀዋር መሐመድን ጨምሮ እስክንድር ነጋ እንዲሁም ደግሞ የጭራቁ የወያኔ መስራቾች እና ትልልቅ የወያኔ መሪዎች ማለት ይቻላል ከኋላ ሆነው ሀገር ሲያበጣብጡ የከረሙ ሽማግሌዎቹን ጨምሮ መንግስት ለመፍታት ውሳኔ መወሰኑ ትላንት ተዘግቦ በጣም ብዙዎቹን እያንጫጫ ይገኛል። ከነዚህ መካከል በቲክቶክ የሚገኙ የቲክቶክ ቤተሰቦች ምን አሉ የሚለውን አብረን እንከታተላለን። ጎጆ ሚዲያን subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንሁን።
Hey፣ ቀስ በይ። ስማ አንተ፣ ምንድን ነው የሚሰማው? አባቴ፣ እኔ በጠዋቱ በእንቅልፌ ስነሳ ፊቴን ሳልታጠብ ነው ቲክቶክ ጠለቅ ምለው። ምን ብሰማ ለጥሩ ነው? እነ ስብሐት ነጋ ሊፈቱ ነው፣ ተፈቱ ተባለ። እሺ ብዬ ከዛ ቀጣዩን ሳይ አብድሌ ነው ማነው የሶማሌ መንግስት የለም እንዲህ ምን ሰርቷል እሱ ስለምን አይፈታም? አብይ ሊያመልጥ ነው፣ አልቻላቸውም። አማራ ታጠቅ። ዳንኤል ክብረት ለእኔ ሙጓት ነው፣ ግን ታጠቁ። እናቶች ማለቅ የለባቸውም። ህፃን ማለቅ የለባትም። የእናት ለቅሶ ይበቃል። አፋር በአንድ ቀን ስንት ህዝብ ነው ሞተው? ይረሳል። አማራ ክልል ስንት ቤት ነው የተፈናቀለው? አፋር አንድ አካባቢ እኮ ሙሉ በሙሉ ሰው የሚባል ነገር የለም። ጅብ እንኳን መቀመጥ አይችልም እዛ አካባቢ ማለት ነው። ያ ሁላ እንዴት ነው የምንረሳው? ጁንታዎች አዲስ አበባ እናልፋለን ይላሉ እንጂ አያልፉም። አዲስ አበባ ማለፍ ቢፈልጉ ከብት አይገደልም። ከብት ብሔር የለውም እና ህፃን አይደፈርም ነበር። እናት ከልጇ ጋር አንድ class አትደፈርም ነበር። አንድ ሴት ልጅ ለአምስት ለአስር አትደፈርም ነበር። ፈጣሪ ከእውነት ጋር ነው። እኔ የምርን ምል አማራ የምር መጥረቢያም ላይ ቢሆን እንኳን በመጥረቢያም ታገል፣ እንዳታፈግፍጉ ነገ ታያላችሁ። ወታደር ያነሳል አብይ ወደ ኋላ አፈግፍጉ ማለቱ አይቀርም። ያኔ ደግሞ ከገቡ አንድ አማራ አስክሬን ራሱ አይገኝም፣ ቆራርጦ ነው የሚጥልህ። ስለዚህ ታጠቁ፣ በመጥረቢያም ታገሉ። እንዴ መደፈር ያ ሁላ ህዝብ ያለቀው ይረሳል እንዴ? እነ ጀዋር እኮ በአቅማቸው አገር እንቀይራለን ሀሳብ አለን ነው የሚሉት። እነሱ ይፈቱ ችግር የለም። ካልሆነም ደግሞ ከዚህ በፊት የሰሩት ወንጀል የለም። እነ እስክንድር ነጋ እነ ጀዋር መልሰም ታስገባለህ፣ አደጋ የላቸውም። የሰሩትም ነገር የለም። እነ ስብሐት ነጋ እኮ በአደባባይ ኢትዮጵያ ከኛ እጅ ካወጣች ትፈርሳለች ነው ያሉት። በአስተሳሰብ አያምኑም፣ በእነሱ እጅ ነው የሚያምኑት። ስለዚህ አማራ ታጠቅ፣ ካልሆነ እኛ ደቡቦች አለን፣ ሀሳባችሁን አሳውቁን። አፈግፍጉ ሲባል እናንተ ጉዳችሁ እንዳይፈላ መጥረቢያ ይዘህ ውጣ፣ ወደ ባህር ዳር ወደ ኋላ እንዳሸሽ ነግሬ ያለው። ካልሆነ ለእኛ አሳውቁን። ጨርሻለሁ። ተደበቀ አባቴ።
እና በተጨማሪ መንግስት ለዳያስፖራው እናስታውሳለን፣ 1 ሚሊዮን ዲያስፖራ ወደ ሀገሩ እንዲገባ ጥሪ አስተላልፎ ነበር። ዲያስፖራ አብዛኛው ሀገር ገብቷል። በተለይም ከዚህ በፊት መንግስትን በመቃወም እድሜያቸውን የጨረሱ የምንላቸው ቀንደኛ መንግስት ተቃዋሚዎች መንግስት በሚፈልጉት መንገድ ስለሄደላቸው፣ የሚፈልጉትን ነገር ሁሉ ስላደረገላቸው፣ በመንግስት ተስፋ ያደረጉ ደስተኛ የሆኑ ቀንደኛ ዲያስፖራዎች ከአሜሪካ ወደ ኢትዮጵያ ገብተዋል። አብዛኞቹ ማለት በሚቻልበት ደረጃ ከፊት ለፊት የምናውቃቸው አብዛኞቹ ከዚህ በፊት መንግስትን እየተቃወሙ የነበሩ ተቃዋሚ የሆኑ ዲያስፖራዎች ሀገር ገብተዋል። እነዚህ ዲያስፖራዎች ሀገር ገብተው በተለያዩ የሀገሪቱ ክፍል ላይ ተሰራጭተው ባሉበት በአሁኑ ሰዓት ተመልሰው ሳይሄዱ መንግስት እንደዚህ ወገባቸውን የሚቆርጥ ዜና፣ ወገባቸውን የሚቆርጥ ዜና እንዲህ አይነት ዜና ሳይዘጋጁበት ሳያስቡት መልቀቁ ምን አስቦ ነው? የኔ ጥያቄ። አሁን ጊዜው የዲያስፖራው ጊዜ ነው። አሁን ወደ ሀገር የገባችሁ ዲያስፖራዎች፣ መንግስትን በመቃወም እድሜያችሁን የጨረሳችሁ ዲያስፖራዎች አሁን ቅርብ ነው ያላችሁት፣ ቅርብ ነው፣ ሩቅ አይደለም። መስቀል አደባባይ ወይም አብዮት አደባባይ ላይ ሄዳችሁ መንግስት የሰራችሁን ድራማ ሰርቶ፣ በነገራችን ላይ ድራማ ለሰራችሁ እናንተ የማትፈልጉትን ሰው፣ እናንተ እንዲለቀቅ የማትፈልጉትን ሰው ለቆ መንግስት እንዳሳበዳችሁ ግልጽ ነው። እሺ አሁን አብዮት አደባባይ፣ መስቀል አደባባይ ሄዱና "No more አብይ አህመድ፣ no more አብይ አህመድ" በሉ። በነገራችን ላይ ዶክተር አብይ አህመድ ትዕቢተኛ ነው። ምናልባት እኮ እነ ጀዋርን፣ እነ እስክንድርን፣ እነ የሰይጣኑ እንትኑ የጭራቁን መሪ አቦይ ስብሃት የሚባለውን ሰውዬ ጨምሮ የለቀቀው ምናልባት ቀንደኛ ዲያስፖራዎችን በቦታቸው ሊያስገባ ሊሆን ይችላል። በጣም የሚገርም ነው። በነገራችን ላይ መንግስት የወሰነው ውሳኔ ክፉም ይሁን ደግ ለሀገሪቱ የሚጠቅም እስከሆነ ድረስ እኔ በበኩሌ እደግፈዋለሁ። ግን እደግፈዋለሁ ስል ግን ይሄ የጭራቁን መሪ ወይም ደግሞ የ TPLF የህወሓት መስራች ከነበረውና ከኋላ ሆኖ እየመራ የነበረው ሽማግሌው ስብሃት ነጋ መለቀቁ እና እሱ አንጃዎች መለቀቃቸው ደስ አላለኝም። ምክንያቱም በበርካታ የሀገሪቱ ክፍሎች የሞተው ህዝብ በሱ ከኋላ ሆኖ በሚነዳው ድርጅት አማካኝነት ነበረ፣ በሚመራው ድርጅት ማለት ነው። ስለዚህ እሱ መለቀቅ ደስ አላለኝም፣ ብዙዎቹም ደስ አላላቸውም። ከዚህ በተጨማሪ ሌሎቹ እነ ጀዋር መሐመድ፣ እነ እስክንድር ነጋ መፈታታቸው ለሀገሪቱ ለሚቀጥለው ለሀገራዊ ምክክሩ ይጠቅማል ብሎ መንግስት እንዳሰበ ነው የተናገረው። ይህ በጣም ደስ የሚል ነው። ምክንያቱም ሀገራዊ አንድነት፣ የሀገራዊ ምክክር ሊካሄድ ከታሰበ እነሱም የሀገሪቱ አንድ አካል ስለሆኑ፣ በሀገሪቱ ውስጥ በፖለቲካው ከፍተኛ ተሳትፎ ያላቸው ስለሆኑ በጣም አስፈላጊ ነው። በጣም ነው ደስ ያለኝ። አሁን ከዚህ በመቀጠል የባልደራስ ለእውነተኛ ዲሞክራሲ፣ ለፍትህና ለእውነተኛ ዲሞክራሲ መሪ አቶ እስክንድር ነጋ ከእስር ቤት እንደተፈታ ያስተላለፈውን መልእክት ተከታትለን እንመለስ።
ፈጣሪ ክብር ለፈጣሪ ክብር ይድረስ። ኢትዮጵያ ሲጠብቅ ለኖረው፣ እኛ አይደለም ኢትዮጵያ የጠበቀው፣ ፈጣሪ ነው። ስለዚህ ክብር ለፈጣሪ። ከዛ በኋላ ክብር ለኛ አይደለም፣ ክብር ለኛ አይደለም፣ ታስረን ለወጣ ነው አይደለም። ከዛ በኋላ ያለው ክብር አንዲት ኢትዮጵያ ብለው፣ ኢትዮጵያ አትፈርስም ብለው በግንባር መስዋዕት ለሆኑት፣ ህይወት ለከፈሉት ክብር ይድረሳቸው። ከነሱ ቀጥሎ አሁንም እኛ አይደለንም። ከነሱ ቀጥሎ አካላቸው ለጎደሉ ክብር ይድረሳቸው። እነሱ ውለታ አለብን፣ ውለታ አለብን። ቤተሰቦቻቸው ተበትነው እንዳይቀሩ ይሄን አደራ መጠበቅ አለብን። ይሄ በጣም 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 ትልቅ መልእክት ነው። ዝም ብሎ በባዶ መሆን የለበትም መስዋዕትነታቸው። ከነሱ በኋላ ክብር ደግሞ ለኛ አይደለም። በነገራችን ላይ ከነሱ በኋላ ያለው ክብር በዚህ ደቂቃ ላይ በየግንባሩ አንዲት ኢትዮጵያ ብለው፣ ኢትዮጵያ አትፈርስም ብለው፣ አለንልሽ ኢትዮጵያ አለንልሽ ብለው በየግንባሩ ላሉት ክብር ይድረሳቸው። እናጨብጭብ ለሁሉ። ከዛ በኋላ ለኢትዮጵያ ሕዝብ ክብር ይድረሰው። ከዛ በኋላ ለባልደራስ አባላት፣ ለጸኑት አባላትና ደጋፊዎች ክብር ይድረሳቸው። ከዛ በኋላ አሁን ነው የምንሄደው ወደ ህሊና ጸሎት ነው። መስዋዕትነት ለከፈሉት ለአንድ ደቂቃ፣ ለአንድ ደቂቃ ከልባችን በሙሉ ኃይላችን፣ በሙሉ ነፍሳችን፣ በሙሉ ልባችን እንጸልይላቸው። ትልቅ ባለውለታችን ናቸው። የአንድ ደቂቃ የህሊና ጸሎት በየግንባሩ ለወደቁት፣ ህይወታቸውን ለከፈሉት ጀግኖቻችን።
አምላክ የተመሰገነ ይሁን። አሜን። ለሁላችሁም እዚህ ለመጣችሁ፣ ለደከማችሁ፣ በሀሳብ በህሊና በጸሎት ያገዛችሁ በሙሉ እግዚአብሔር አምላክ ብድሩን ይክፈላችሁ። አሜን። እኛ መክፈል አንችልም። አሜን። እሱ ነው የሚከፍላችሁ። አንድ መናገር የምፈልገው ግን ምንድነው፣ ለዚህ ላበቃን እግዚአብሔር አምላክ ክብር ምስጋና ይድረስ። ምክንያቱም አንድ ዓመት ከ7 ወር ስንቆይ ምን ሊከሰት እንደሚችል አናውቅም። በአንድ ዓመት ከ7 ወር ውስጥ በርካታ ችግሮች ሲለዋወጡ አይተናል። እነዚህ የተለዋወጡት አጠቃላይ የሀገራችን ሁኔታ ያሳስበናል። በየአውደ ግንባሩ መሄዳችን አይቀርም፣ በየቦታው መሄዳችን አይቀርም። ስለዚህ እግዚአብሔር ጠብቆ ዛሬ እዚህ ያመጣን የራሱ ሚስጥር አለው። ስለዚህ ሚስጥሩ ደግሞ ይገለጣል ብዬ አስባለሁ እና እግዚአብሔር ይመስገን ለማለት ነው። እስክንድርን ግን አንድ መናገር የምፈልገው የፖለቲካ አመራር ብቻ ሳይሆን መንፈሳዊ መሪ እንደሆነ ባለፈው አንድ ዓመት ባለፉት አንድ ዓመት ከ7 ወር እኔ በቆየሁበት ያላወቅኩት ነገር ቢኖር የፖለቲካ አመራር የኛ የድርጅታችን ፕሬዚደንት ብቻ ሳይሆን መንፈሳዊ አባትም እንደነበረ፣ ወንጌል ሰባኪም እንደሆነ በደንብ አይቻለሁ እና ይህንን መመስከር እችላለሁ። በጣም እንወዳለን፣ እናመሰግናለን። ለትግሉ ለምከፍለው ዋጋ እስከ መጨረሻው ድረስ ከጎንህ ነን። ከዚህ በፊትም ቃል ገብቼልሃለሁ። ልጆችን ጥለህ ባለቤትህን ጥለህ 11 ዓመት ሙሉ መታገል ቀላል አይደለም እና እኔም በአንተ አርአያ ውስጥ ነው ያለሁት እና እስከ መጨረሻው ድረስ የትግሉ ምዕራፍ እስኪ ቤተሰቦቻችንን ልጆቻችንን በትነን ከጎንህ ሆነ ይህን ትግል ከጫፍ
ስንቴ ትልቅ ሰው፣ ትልቅ ሰው፣ ስንቴ ስንቴ ትልቅ ሰው፣ ስንቴ ትልቅ ሰው፣ እናመሰግናለን።
ቃል እንገባለን።
ስንቴ እናመሰግናለን።
እዚህ ላይ የምጨምረው ነገር ይሄን እስር የተሻገርኩት እሱን ለማሞገስ አይደለም። ይሄን በተደጋጋሚ እስር ቤት መታችሁ የጠየቃችሁትን ሰምታችኋል ብዬ አስባለሁ። ይሄን እስር የተሻገርኩት እርግጥ ከሁሉም በላይ በእግዚአብሔር ነው፣ በእግዚአብሔር ነው። ከዛ በኋላ ግን በስንታየው ነው። ስንታየው ባይኖር ኖሮ ጎኔ ይሄን አንድ ዓመት ተኩል እንዴት እንደማሳልፍ አላውቅም እውነት ለመናገር እና
Thank you ስንቴ።
ከስንታየው ጎን በመታገል የስንታየው ጓድ በመባል በእጅጉ በእጅጉ እኮራለሁ። ጀግና ኢትዮጵያዊ ነው። እኔ አንተ ሳትሆን እኔ የምትከተለው እኔ ነኝ አንተ።
እንግዲህ እንደተከታተላችሁት ነው። አቶ እስክንድር ነጋ ያስተላለፈውን መልእክት እንደሰማችሁት ነው። እስካሁን ጀዋር መሐመድ ምንም ነገር ያስተላለፈው ነገር አልተሰራጨም። ምናልባት ከአሁን በኋላ የሚሰራጭ ይሆናል። ሌሎች ደግሞ በቲክቶክ መንደር በጣም አስቂኝ የሆኑ ቀልዶች፣ ፌዞች አሉ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።